ዘንድሮ ዓመት እንደተለመደው ምናልባትም በጣም በተለየ መልኩ የጳጉሜን ቀናቶች በተለያዩ መርሃ ግብሮች እየተከበሩ ይገኛል። በነገው ዕለት ጳጉሜ 4 የህብር ቀን ነው ተብሎ የተሰየመው። ህብራችን ለሰላማችን በሚል መሪ ቃል በፌዴራል ደረጃ በሰላም ሚኒስቴር፣ የባህል ሚኒስቴር ኮሚኒኬሽን አማካኝነት ሰፋፊ ዝግጅቶች እየተደረጉ ቆይተዋል። እንግዲህ ቀኑ ህብር የተባለበትን ምክንያት በተወሰነ መልኩ መግለጽ ያስፈልጋል። የኢትዮጵያ ሀገራችን የጥንታዊ ታሪክ ባለቤት ናት። የዚህ ታሪክ ባለቤት እንደመሆኗ መጠን በርካታ ውጣ ውረዶች ያልፋለች። በውስጧም በህብር የሚገለጹ የእምነት፣ የሃይማኖት፣ የቋንቋ፣ የብሔር፣ መልክዓ ምድራዊ አቀማመጥ እንደዚሁም የአየር ጸባይ ያላቸው በርካታ ህብርን ወይም ዳይቨርሲቲ መገለጫ ያላት ውብ የሆነች ሀገር ናት። በአመጋገብ፣ በአበላል፣ በአኗኗር፣ በባህላዊ ጭፈራ፣ በባህላዊ አለባበስ የተለያዩ ህብር ያላቸው ህዝቦች መኖሪያ ብትሆንም በእንደዚህ ልዩነቶች ውስጥ ደግሞ ያሉ ጠንካራ የሚያሰናስሉ አንድነት ያላትም ውብ የሆነች ሀገር ናት። ይህ ህብርነት እንዲያው ዝም ብሎ የመጣ ሳይሆን ጥንት ላለፉት ዘመናት ቅድመ አያቶቻችን ሀገራችን ባለችበት የመልክዓ ምድራዊ እንዲሁም ጂኦፖለቲካል አካባቢ ላይ እና ውስጧ ካለው እምቅ ሀብት አኳያ የቋመጧት የተለያዩ አካላት ሙከራ ቢያደርጉም ይህንን ህብር በደምና መስዋዕትነት የጠበቀች፣ አድዋን በመሰሉ ዓለምን በአኩሪ ገድልነት የገለጹ የሚገለጹ ለዝንተ ዓለም የሚታወሱ ታሪኮች ባለቤት የሆነች ናትና ህብርን ሁሌ መዘከር ብቻ ሳይሆን ይህንን ህብር ለዘላቂ ለጠንካራ አካታች ሀገራዊ ግንባታና ለዘላቂ አዎንታዊ ሰላም መጠቀም ስለሚያስፈልግ ህብርን በአንድ በኩል የምናስብበት፣ በሌላ በኩል ደግሞ ይህ ህብር እንዲያው ዝም ብሎ የመጣ ሳይሆን በጣም መስዋዕትነት ተከፍሎለት፣ በደምና ማጥንት ተከፍሎለት፣ ቀጣይ መሰል ችግሮች ሲመጡ ህብርን መጠበቅ የኢትዮጵያውያን ማንነት መጠበቅ፣ ህብራችንን መጠበቅ የኢትዮጵያን ታሪክ መጠበቅ፣ ህብርን መጠበቅ እንደዚሁም ደግሞ የቅድመ አያቶቻችንን አደራ መጠበቅና የሉዓላዊነታችን መሰረት መሆኑን መግለጽ ስለሚያስፈልግ በነገው ቀን እጅግ በደመቀ መልኩ በዓሉን ለማክበር ሶስቱ ተቋማት የተለያዩ አጋር አካላትን በማስተባበር እየተዘጋጁ ይገኛሉ። በመርሃ ግብሩ ላይ የአንዱ የህብራችን መገለጫ የሆኑ ሃይማኖቶቻችን፣ ታላላቅ የሃይማኖት አባቶች፣ እንደሚታወቀው የክርስትና፣ የኢትዮጵያ ኦርቶዶክስ ተዋሕዶ በኢትዮጵያ ታሪክ ውስጥ ኢትዮጵያን ከመገንባትና የኢትዮጵያ ማንነት መገለጫ ከመሆን አልፋ የህዝቦች ማስተሳሰሪያ የሆነች ጠንካራ ተቋም ናት። የኢትዮጵያ እስልምናም እንደዚሁ ከሰባተኛው ክፍለ ዘመን ጀምሮ ኢትዮጵያ ውስጥ ያለ የህዝቦች ማንነት ከጸሎት በዘለለ የኢትዮጵያ መገለጫ የሆነ ነው። እንዲሁም ወንጌላውያን እና ሌሎችም እነዚህ በጋራ ሆኖ በነገው ዕለት ህብርነታቸውን፣ አብሮነታቸውን በፈታኝ ጊዜና በአብሮነት ያሳለፉበትን ጊዜ በጋራ የሚያስቡበት ታላላቅ የምናከብራቸው የሃይማኖቶቹ መሪዎች በነገው ቀን አብሮ ማዕድ እየተጓረሱ፣ አብሮ እየበሉ፣ ኢትዮጵያ እንዲህ ናት ብለው ትናንትን እያስታወሱ ዛሬን የበለጠ እያጠናከሩና ለቀጣይ አብሮነታቸው ቃል ኪዳን የሚገቡበትም በጣም ልዩ የሆነ መርሃ ግብር አለ። በሌላው በኩል እንደዚሁ የህብራችን መገለጫ የሆኑት የሀገራችን ብሔር ብሔረሰቦችና ህዝቦች በጋራ በነገው ቀን በኢትዮጵያ ብሔራዊ ቲያትር፣ የኢትዮጵያ አንዱ ጥንታዊ ቅርስ በሆነው አዳራሽ ውስጥ በከሰዓት ከ8 ሰዓት ጀምሮ በርካታ ቁጥር ያላቸው የሀገራችን ብሔር ብሔረሰቦች ተወካዮች እንደዚሁም በጋራ አብረው ሆነው ኢትዮጵያዊ ህብረትነታቸውን፣ በህብር ውስጥ ያለ አንድነታቸውን የሚያጠናክሩበት፣ ቃል ኪዳን የሚገቡበትና የተለያዩ ስጦታዎችን የሚሰጣጡበት መርሃ ግብር ከፍተኛ የመንግስት አመራሮች፣ የተለያዩ የህብረተሰብ ክፍሎች፣ ታዋቂ ግለሰቦች በተገኙበት በደማቁ ይከበራል። በዚሁ መርሃ ግብር ውስጥ እንደዚሁ የህብራችን መገለጫ የሆኑ የሀገራችን የብሔር ብሔረሰቦች ጭፈራዎች፣ ቲያትሮች፣ መነባንቦች፣ ሰርከሶች አብሮነታችን የሚገልጹ፣ ትላንትናን የሚያስታውሱ፣ ህብራችን ብቻ ሳይሆን በህብራችን ውስጥ ያለ ህብረታችንና አንድነታችንን የሚያስታውሱበት፣ ለነገውም ቃል ኪዳን የሚገቡበትና ለሀገራቸው ያላቸውን ቀናዊ ታላቅ አክብሮት የሚገልጹበት መርሃ ግብር እንደዚሁ የነገ የህብር ቀን መርሃ ግብር ሆኖ ይቀርባል። በሌላ መልኩ ኢትዮጵያውያን በተለያዩ የሀገራችን አካባቢዎች አሁንም ይህ ህብር ውስጥ በእምነት፣ በብሔር፣ በቋንቋ ቢለያዩም እነዚህ ጉዳዮች ሳይገድቧቸው የተጋቡ፣ የተዋለዱ፣ አብሮ የሆኑና አሁንም ሰፊው ህዝባችን ለዚህ ቦታ መስጠት ብቻ ሳይሆን የውሃ አጣጩን አጋሩን ሁላ ብሔር፣ እምነትና ዘር ሳይመርጥ የሚጋባ፣ አብሮ የሚኖር መሆኑን የሚገልጽ በጣም ሰፊ የሆነ፣ በጣም ልዩ የሆነ ዶክመንተሪ በመላው ሀገራችን ሚዲያዎች በነገው ቀን ይተላለፋል። በዚህም መላው ህዝባችን ብቻ ሳይሆን የኢትዮጵያ ወዳጆች በሙሉ ኢትዮጵያውያን እነዚህ ከላይ ሲታዩ የህብር ባህሪ ያላቸው ነገር ግን ደግሞ በጣም በሚገርም መልኩ የተሰናሰሉ፣ የተገናኙ፣ አብረው የሚኖሩ፣ ለኢትዮጵያ ትላንት የከፈሉትን ዋጋ አሁኑ መክፈል የሚያስችል፣ ትላንት ከፍለው ያቆዩትን ህብር አሁንም ቢሆን በየትኛውም ሂሳብ በየትኛውም ዋጋ ከፍለው ለሀገራቸው ከፍ ያለውን ብሔራዊ አርበኝነት መክፈል የሚያስችል ድንቅ እሴት ያላቸው መሆኑን የሚገልጽ ዶክመንተሪም ተዘጋጅቶ በነገው ዕለት በሁሉም የሀገራችን ሚዲያዎች ይቀርባል። በጥቅሉ ይህ ህብር ብለን የምንገልጸው ወይም diversity ለኢትዮጵያውያን የመለያያ ሳይሆን በዚህ በህብር ውስጥ ያሉ በጣም የሚገርሙ ድብቅ የሆኑ ወይም አንዳንዶች ምሁራኖች እንደሚገልጹት በጣም ድብቅ ስፌት የሚሏቸው ያያያዛቸው፣ አብሮ ያስተሳስራቸው፣ ከህብራቸው በተጨማሪ በህብር ውስጥ ያለ አንድነት ያላቸው ህዝቦች፣ ክፉ ቀን ሲመጣ እንደ ንብ የሚነሳ ድንቅ የሆነ ሀገራዊ ማንነት፣ ሀገራዊ እሴት፣ ሀገራዊ የጋራ ጥቅም የማስከበር ድንቅ እሴት ያለን በመሆኑ በነገው ዕለት የምናከብረው የህብር ቀን እንዲያው ዝም ብሎ የሚታሰብ ብቻ ሳይሆን ትላንትን አስታውሶ resilient፣ ጠንካራ፣ በሀገራቸው ጉዳይ የማይደራደሩ፣ ህብር የሆነ የሁሉ ነገር መነሻ፣ የሰው ዘር መነሻ፣ የሰው ዘር መገኛ፣ በሁሉ ነገር የሚያኮራ ታሪክ ያላቸውን የሚገልጹበት ቀን ነው። በጥቅሉ እንደ እነዚህ ሶስቱ ተቋማት ጳጉሜ የኢትዮጵያውያን ሌላ የህብር መገለጫ ናት። ብዙ ሀገሮች 12 ወራት ነው ያላቸው። እኛ ሁሉም ብሔር ብሔረሰቦች አሁንም የህብር መገለጫ የሆነ የየራሳቸው የቀን አቆጣጠር ቢኖራቸውም በጋራ በሚያስተሳስራቸው ደግሞ እንደዚህ እንደምናየው ጳጉሜ አይነት በየአካባቢው ላይ የቃላት ልዩነት ይኑረው እንጂ ጳጉሜ በጣም የኢትዮጵያውያን ልዩ መገለጫ ብራንድ ናትና ይህን በዓል ስናከብር ህብራችን አጠናክረን ለሰላማችን የበለጠ ዘብ የምንሆንበት መሆኑን ለመግለጽ ነው። መልካም በዓል፣ መልካም አዲስ ዓመት።